ፍርድ ቤቱ በነጻ አሰናብቷት የነበረችውና በአርቲስት ሃጫሉ ሁንዴሳ ግድያ ተጠርጥራ የነበረችው ላምሮት ከማል በድጋሚ ፍርድ ቤት ልትቀርብ መሆኑ ተሰማ። ብልጽግና ፓርቲ መራጮችን በማዳበሪያና በምርጥ ዘር በማስፈራራትና እጩዎቹን በማንገላታት ወቀሳ ቀረበበት። ዓለም አቀፉ ቀይ መስቀል ማህበር ታግተው የነበሩ ቻይናውያንን ለኤምባሲያቸው አሳልፎ መስጠቱን አረጋገጠ። አዲሱ የኮሮና ቫይረስ ዝርያ መገኘቱን የጤና ሚኒስቴር አስታወቀም። በናይጄሪያ ታጣቂዎች ቁጥራቸው እስካሁን በውል ያልታወቀ ተማሪዎችን አግተው መውሰዳቸው መነገሩ ተሰምቷል። የሚሉትን መረጃዎች አካተናል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ በድጋሚ እንዴት ቆያችሁ ብለናል። ይህ ከኢትዮ ዴሊ ዘውትር በዚህ ሰዓት የምናቀርብላችሁ ዕለታዊ የመረጃ ጥንቅራችን ነው። በዛሬው ጥንቅራችን ውስጥ የምናስደምጣችሁ መረጃዎችን ከላይ ጠቆም ለማድረግ ሞክረናል። እስከ ፍጻሜው ድረስ አብራችን ቆዩ። አርቲስት ሃጫሉ ሁንዴሳን ገላን ኮንዶሚኒየም በመውሰድ የግድያ ቦታዎች አመቻችታለች ተብላ የተከሰሰችው ላምሮት ከማል ላይ የጠቅላይ ፍርድ ቤት ይግባኝ ክርክር ለማድረግ ተለዋጭ ቀጠሮ ሰጠም። ተለዋጭ ቀጠሮን የሰጠው የፌዴራል ጠቅላይ ፍርድ ቤት ሁለተኛ ይግባኝ ሰሚ ችሎት ነው። በተከሳሿ ላይ ከአንድ ወር በፊት የፌዴራል ከፍተኛ ፍርድ ቤት ሁለተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት በአቃቢ ሕግ የቀረበ ማስረጃም ለወንጀሉ መፈጸም አስረጂ አይደለም ሲል በነጻ አሰናብቷት የነበረ ቢሆንም አቃቢ ሕግ በብይኑ ቅር በመሰኘት ለጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ይግባኝ አቅርቧል። ይግባኝ ሰሚ ችሎቱም ይግባኙን ያስቀርባል ወይስ አያስቀርብም የሚለውን መርምሮም ያስቀርባል በማለትም ለተከሳሿ ባለችበት ቃሊቲ ማረሚያ ቤት መጥሪያ እንዲደርሳትም ተደርጓል። በዛሬው ቀጠሮ የቃሊቲ ማረሚያ ቤትም መብራት አለመኖሩን ተከትሎና ተጠርጣሪዋ መጥሪያ ሲደርሳት እኔ በፕላዝማ ተገኝቼ ሀሳቤን ላቅርብ ማለቷን ተከትሎም እንዲሁም ተከላካይ ጠበቃዋ በችሎት መደራረብ ምክንያት ማረሚያ ቤት ሄጄ ደንበኛዬን ማግኘት አልቻልኩ በማለቱም ጨምሮም ፍርድ ቤቱም የተከሳሿ ሀሳብ መደመጥ አለበት ሲልም ለቃል ክርክር ለማድረግ ለሰኔ 9 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። ብልጽግና ፓርቲ መራጮችን በማዳበሪያና በምርጥ ዘር በማስፈራራትና እጩዎችን በማንገላታት ወቀሳ ቀረበበት። እናት ፓርቲ በተለያዩ የምርጫ ጣቢያዎች አሰባሰብኩት ባለው መረጃም ብልጽግና ፓርቲ ህዝቡ ካልመረጠው ማዳበሪያና ምርጥ ዘር እንደማይቀርብለት በማስፈራራት እጩዎቹን ለእስርና እንግልት እየዳረገብኝ ነው ሲል ወቀሳ ቀረበም። ፓርቲው አርብ ግንቦት 9 ቀን 2013 ዓ.ም በሰጠው መግለጫም በርካታ የአማራ፣ የደቡብ፣ የኦሮሚያ፣ የድሬዳዋ፣ የአዲስ አበባ፣ የቤኒሻንጉል ጉሙዝና ሐረሪ የምርጫ ክልሎች በብልጽግና ፓርቲዎች ደረሱብኝ ያላቸውን በደሎች ለጋዜጠኞች ይፋ አድርጓል። ብልጽግና ፓርቲ መራጮችን አምፖልን ካልመረጣችሁ ትታሰራላችሁ፣ ማዳበሪያና ምርጥ ዘር አታገኙም በማለት ማንገራገርና ማስፈራራት እያካሄደ እንደሆነም የእናት ፓርቲ ፕሬዚዳንት ዶክተር ሰይፈ ስላሴ አያሌው ተናግረዋል። ለአብነት በአማራ ክልል ኮሶበር ምርጫ ክልል ህዝቡ ብልጽግናን እንዲመርጥ በቃለ ጉባኤ ማስፈረም፣ የብልጽግና የምርጫ ምልክቱን ቤተ እምነት በር ላይ መለጠፍ፣ በእንጅባራ ለ12 ቀናት መራጮች እንዳይመዘገቡ ከንቲባው ቦታ አልፈቀደም በማለት የምርጫ ጣቢያ እንዳይከፈት ተደርጓል ሲሉም ያስረዳሉ። በሌላ በኩል በአማራ ክልል ዚገም ወረዳ በእናት ፓርቲ አባላት ላይ በሽጉጥ የመግደል ሙከራ ማድረግ፣ በግምጃ ቤት ምርጫ ከክልል የእናት ፓርቲ አባላት ቅስቀሳ ሲያደርጉም ሹፌሩን እስከ ረዳታቸው ለምን ቀሰቀሳችሁ በማለት ለእስር መዳረጋቸውን እንዲሁም ብልጽግና ፓርቲ በትምህርት ቤትና እምነት ተቋማት የምረጡኝ ቅስቀሳ ማድረጉን እናት ፓርቲ በመግለጫው አስታውቋል። እንዲሁም የገጠር ሴፍቲኔት ተጠቃሚዎችን ብልጽግናን ካልመረጣችሁ ትሰረዛላችሁም፣ የምርጫ ካርድ የሚሰጠው ለብልጽግና አባል ነው በማለት ማስፈራራት፣ ምርጫ ጣቢያ ካርድ ለማውጣት ሰዎች ሲሄዱ ብልጽግና ነው መምረጥ ያለባቸው እየተባሉ እንዲገደዱ መደረጉም ተገልጿል። በተመሳሳይ ምርጫ ጣቢያ ላይ ካርድ ለማውጣት ሰዎች ሲሄዱ ብልጽግናና መምረጥ ያለባችሁ እያሉ ማስጨነቅ፣ ካርዱን ወስደው ቀበሌ ጽሕፈት ቤት መቆለፍ፣ ቤት ለቤት እየሄዱ ለሚፈልጉ ሰው ካርድ መስጠት፣ በጎንደር አዘዞ ካርድ ያለ ምዝገባም ለብልጽግና ደጋፊዎች ለሆኑ ብቻ ሲሰጡ እንደነበር ፕሬዝዳንቱ ገልጸዋል። በሌላ በኩል በደቡብ ክልል ጋሞ ዞን አርባ ምንጭና አካባቢያም ካርድ የሚሰጠው ለብልጽግና ፓርቲ አባል ነው፣ ለሌላ ፓርቲ አባል አንሰጥም እያሉ ማስፈራራት፣ በወላይታ የቀበሌ ሊቀመንበር በቦታው ላይ ተቀምጠው ከብልጽግና ውጪ ብትመርጡ ነግሬያቸዋለሁ በማለት ያስፈራሩ እንደነበርና ሰዎች በሰፈር በማደራጀት የራሳቸው መራጮች ብቻ እንዲወስዱ ማድረግ የሚሉ ክሶች በብልጽግና ፓርቲ ላይ ቀርበውበታል። እናት ፓርቲ ያቀረበውን ክስ አስመልክቶ የብልጽግና ፓርቲ የሕዝብና የዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሬሳ ለቀረበላቸው ጥያቄ ምላሽ ሲሰጡም ፓርቲያቸው ሕዝቡ በማዳበሪያና በምርጥ ዘር እያስፈራራ ነው ተብሎ የቀረበው ክስ ፈጽሞ ውሸት ነው ብለዋል። ኃላፊው ብልጽግና ፓርቲ በምንም አይነት ተአምር እንዲህ አይነት ድርጊት እንደማይፈጽም በማስታወቅ ከ47 የፖለቲካ ፓርቲዎች ጋር ሲወዳደር በፖሊሲም በአሰራር እንዲሁም በመመሪያና በአስተሳሰብ ማንም አጠገቡ የሚደርስ ፓርቲ የለም ብለዋል። በማዳበሪያምና በምርጥ ዘር እያስፈራሩ ነው እያሉ የሚወቅሱ ፓርቲዎች ሀሳብ ያጠራቸው ፓርቲዎች ናቸው። ይህ አይነቱ ድርጊት በብልጽግና ፓርቲ ዘመን የሚታሰብ አይደለም በማለት ተናግረዋል። ኃላፊው አክለውም ከእጩዎች ጋር በተገናኘ የሚነሱ ቅሬታዎች ግን አሰራሩን ጠብቀው ለምርጫ ቦርድ ማቅረብ ይችላሉ ብለዋል ሲል የዘገበው ኢትዮጵያን ሪፖርተር ነው። የዓለም አቀፉ ቀይ መስቀል ታግቶ የነበሩ ቻይናውያንን ለኤምባሲያቸው መስጠቱን አረጋገጠ። ዓለም አቀፉ የቀይ መስቀል ማህበር በምዕራብ ኦሮሚያ ውስጥ ከሳምንታት በፊት ታግተው የነበሩ ቻይናውያንን መቀበሉን አረጋገጠም። የማህበሩ የህዝብ ግንኙነት ኦፊሰር አሊዮና ሳይነኮ እንደገለጹት ቀይ መስቀል ሶስቱን የቻይና ዜጎች ይዟቸው ከነበረ ታጣቂ ቡድን ተቀብለው ለሀገራቸው ኤምባሲ አሳልፈው መስጠታቸውን ተናግረዋል። ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራውና መንግስት ሸኔ የሚለው በቅርቡም የህዝብ ተወካዮች ምክር ቤት የሽብር ቡድን ብሎ የሰየመው ታጣቂ ቡድን ከጥቂት ሳምንታት በፊት ቻይናውያንን በቁጥጥር ስር እንዳስገባ አሳውቆ ነበረ። ቡድኑ በምዕራብ ኦሮሚያ መነሲቡ ተብሎ በሚጠራ ወረዳ ውስጥ ያዝኳቸው ያላቸውን ሶስት የቻይና ዜግነት ያላቸውን ሰዎች መያዙን ከግለሰቦቹ ፎቶግራፍ ጋር አያይዞ ባወጣው መግለጫ አሳውቆ ነበረ። በወቅቱ የኢትዮጵያ መንግስት ሆነ አዲስ አበባ ያለው የቻይና ኤምባሲ ስለ ግለሰቦቹ በታጣቂ ቡድን እጅ መግባቱን በተመለከተም ያሉት ነገር አልነበረም። ከሳምንታት በኋላም ባለፈው ሳምንት ማብቂያ ላይም ቡድኑ ቻይናውያንን መልቀቁንና ለዓለም አቀፉ ቀይ መስቀል ማህበር ማስረከቡን የሚገልጽ በሰነድና በፎቶግራፍ የተደገፈ መግለጫ አውጥቷል። ይህን ተከትሎም ቢቢሲ ከዓለም አቀፉ ቀይ መስቀል ማህበር ባደረገው ማጣራት በታጣቂ ቡድን ታግተው የነበሩ ሶስት ቻይናውያን ማዕድን አውጪ ሰራተኞች መቀበሉን ያረጋገጠ ሲሆን ግለሰቦቹም አዲስ አበባ ለሚገኘው የአገራቸው ኤምባሲ ተላልፈው እንደተሰጡም የማህበሩ የህዝብ ግንኙነት ኦፊሰር አሊዮና አስታውቋል። ከ2 ሳምንት በፊት ታጣቂ ቡድኑ ቻይናውያን ስለማገቱ ይፋ ባደረገበት መግለጫ ላይ ምዕራብ ወለጋ መንዲ ከተማ አቅራቢያም በመንግስትና በማዕድን አውጪዎች መካከል የተደረሰውን ስምምነት ህጋዊ አይደለም በሚል ምክንያት ሰራተኞችን አግቼ ይዣለሁ ብሎ ነበረም። ይሁን እንጂ የምዕራብ ወለጋ ዞን አስተዳዳሪ አቶ ኤልያስ ኡመታ ለቢቢሲ እንደተናገሩት በዞኑ ውስጥ ታግቶ የሚገኝ የውጭ ዜጋ የለም በማለት ቡድኑ ያወጣው መግለጫ ሐሰት ነው ሲሉ ከ2 ሳምንት በፊት አረጋግጠዋል። አቶ ኤልያ ኡመታ በወቅቱም በወረዳችን እንዲሁም በቀበሌያችን መሰል ነገር አለመከሰቱን አረጋግጠናል ሲሉ ጨምረው ተናግረዋል። በተመሳሳይ የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ በበኩላቸው ስለ ጉዳዩ የማውቀው ነገር የለም ብለው ነበረም። ኦሮሚያ ክልል ውስጥ የውጭ ሀገር ዜጎች ታፍነዋል የሚል መረጃ የለኝም፣ ኦሮሚያ ውስጥ ቢሆን ኖሮ መረጃው ይደርሰኝ ነበር ሲሉም አክለዋል። በምዕራብ ኦሮሚያ የተለያዩ ጥቃቶችን እንደሚፈጸም የሚናገረውና መንግስት ሸኔ እያለ የሚጠራው ቡድን በቅርቡ በሕዝብ ተወካዮች ምክር ቤት አሸባሪ ቡድን ተብሎ መፈረጁ ይታወሳል። የዓለም አቀፉ ቀይ መስቀል ማህበር ህዝብ ግንኙነት ኦፊሰር አሊዮና ሳይንኮ ማህበሩ ሶስቱን ቻይናውያን ተቀብሎ ለቻይና ኤምባሲ ማስረከቡን ጠቅሰው ማህበሩ በኃላፊነት መሰረት ገለልተኛ ሆኖ ሶስቱን ቻይናውያን ከኦሮሞ ነጻነት ጦር ለቻይና ኤምባሲ ተላልፈው እንዲሰጡ አስተባብሯል ብለዋል። በቪየትናም አደገኛ ነው የተባለው አዲሱ የኮቪድ-19 ዝርያ ተገኘ። ቪየትናም እስካሁን ካሉት የተለየ አዲስና አደገኛ የሆነ የኮሮና ቫይረስ ዝርያን በሀገሯ ውስጥ መገኘቱን አስታወቀች። በቪየትናም የተስተዋለው የኮቪድ-19 ዝርያ በብሪታንያና በህንድ የተገኙ የቫይረስ ዝርያዎች ውህድ ሲሆን በአየር አማካኝነት በፍጥነት የሚዛመት መሆኑንም የቪየትናም ጤና ሚኒስቴር ናጉየን ታን ሎንግ አስታውቋል። ይህን የኮቪድ-19 ዝርያ ከዚህ ቀደም ከነበሩት የበለጠ ተላላፊ መሆኑን ያስታወቁት የጤና ሚኒስትሩም በጣም አደገኛ ሲሉም ገልጸውታል። ሚኒስትሩ እንዳሉት አዲሱ የቪየትናም የኮቪድ-19 ዝርያ ሊገኝ የቻለው በአንድ በቅርቡ ታሞ ወደ ሕክምና ማዕከል በሄደ ግለሰብ ላይ በተደረገ ምርመራ ነው። ለአዲሱ የቫይረሱ ዝርያ መለያ ኮድ ገና ያልተሰጠ መሆኑን ሚኒስትሩ አክለው ገልጸዋል። በህንድ የተስተዋለው የኮቪድ-19 ዝርያ B1.617.2 የሚል መለያ ኮድ የተሰጠው ሲሆን በብሪታንያ የተገኘው የኮቪድ-19 ዝርያ ደግሞ B1.1.7 የሚል መለያ ኮድ አለው። በቪየትናም የተገኘው የብሪታንያና የህንድ ዝርያ ውህድ የሆነው የኮቪድ-19 ዝርያ በሰዎች ላይ የከፋ ጉዳት ስለማድረሱ እስካሁን የተለየ ነገር የለም ተብሏል። ይሁን እንጂ ልክ እንደ ዋነኞቹ የኮቪድ-19 ዝርያ እድሜያቸው በገፉ ሰዎችና ተጓዳኝ በሽታዎች ባለባቸው ሰዎች ላይ የሚደርሰው ጉዳት ከፍተኛ እንደሆነ ነው ተመራማሪዎች የሚናገሩት። በናይጄሪያ ሰሜናዊ ክፍል ከሚገኝ አንድ እስላማዊ ትምህርት ቤት ታጣቂዎች ተማሪዎችን አግተው መውሰዳቸውን ባለስልጣናቱ ተናገሩ። ታጣቂዎቹ ቴግና ተብላ በምትጠራው ከተማ ከሚገኘው ትምህርት ቤትም ትላንት እሁድ ቁጥራቸው እስካሁን በውል ያልታወቀ ተማሪዎችን መውሰዳቸውን ባለስልጣናቱ አረጋግጠዋል። አንድ መምህር 150 ተማሪዎችን መውሰዳቸውን ሲነገር፣ ሌሎቹ ደግሞ ታፍነው የወሰዱት ተማሪዎች ቁጥር ከ200 በላይ ነው ይላሉ። ከጥቂት ወራት በፊት 300 ሴት ተማሪዎች በታጣቂዎች ታግተው ተወስደው ነበረም። በወቅቱ ታግተው ከተወሰዱ ተማሪዎች መካከል እስካሁን ያልተለቀቁ ተማሪዎች አሉ። ዚስ ዴይ የተባለ ድረገጽ የአይን እማኞችን ጠቅሶ እንደዘገበው ታጣቂዎቹ በበርካታ ተሽከርካሪዎች ወደ ከተማ ከገቡ በኋላ ተኩስ ከፍተዋል ብለዋል። ታዳጊዎቹ ታፍነው የተወሰዱበት ትምህርት ቤት እድሜያቸው ከ6 እስከ 18 ያሉ ተማሪዎችን ተቀብሎ የሚያስተምር ነው ተብሏል። የአካባቢው ባለስልጣናት ታጣቂዎቹ በከፈቱት ተኩስ ሁለት ሰዎች በጥይት ከተመቱ በኋላ አንዱ ሕይወቱ ማለፉ አረጋግጠዋል። ከቅርብ ጊዜያት ወዲህ በሰሜናዊ የአገሪቱ ክፍል በሚገኙ ግዛቶች ውስጥ ተማሪዎችን አግቶ ገንዘብ የመጠየቅ ወንጀል እየተበራከተ ነው ተብሏል። እነዚህ ተማሪዎች የታገቱት በሰሜናዊ ናይጄሪያ በምትገኘው ካዱና ግዛት ዩኒቨርሲቲ 14 ሰዎች ታግተው ቆይተው የመለቀቃቸው ዜናም ከተሰማ በኋላ ነው። ባለፉት 6 ወራት በሰሜናዊ ናይጄሪያ ክፍል ቢያንስ ስድስት ጊዜ ያህል የእገታ ወንጀሎችም ተፈጽመዋል። የትምህርት ተቋማት ላይ ባነጣጠሩ እገታዎች ከ800 በላይ ተማሪዎችና ሰራተኞችም ታግተዋል። እንደ አውሮፓውያን አቆጣጠር በ2014 ቺቦክ ተብላ ከምትጠራው ከተማ 276 ሴት ተማሪዎች በቦኮ ሃራም ቡድን ታፍነው የመወሰዳቸው ዜና በርካቶችን ያነጋገረ ክስተት ነበረም። ከቅርብ ጊዜ ወዲህ እየተፈጸመ ያሉ እገታዎች ግን በአደገኛ የወንጀል ቡድኖች አማካኝነት የሚፈጸም ሳይሆን አይቀርም ተብሏል። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ ልዩ የመረጃ ጥንቅራችን ይህን ይመስል ነበርም። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ይደርሶታል። ስታዳምጡና ስትከታተሉ ስለነበራችሁ ከልብ አድርገን እያመሰገንን ከቆይታ በኋላም ዳግም በሌሎች መረጃዎች የምንገናኝ ይሆናል። እስከዚያው በያላችሁበት መልካም ጊዜን ተመኘን።